ጀመር እንችላለን።
እሺ፣ እኔ ስሜ ደልልሽ ታደሰ እባላለሁ። የአለፋ ወረዳ ሴቶች ማህበር ሊቀመንበር። እኛ እንደ አማራነታችን ማለት ነው በተደጋጋሚ ለሚፈጠርብን ጦርነት ሴቶችን በማስተባበር የሚያቅማችን ሁሉ እየሰራን ነው። እንደኛም ደግሞ ሁሉ እኛ አሁን ሳምንታችን ነው ሰሞኑን ከጀመርነ ደረቅ ቆሾ ማዘጋጀት የተለያዩ ነገሮችን በመስራት ለሰራዊቱ ልክ እንደኛ ደግሞ የአለፋ ወረዳ ሕዝብ መጥቶ የአቅሙን በቆሎ መቁላትም ይሁን በእንጀራ በደረቅ እንጀራ ሬሽን ማዘጋጀት ከኛ ጋር ተባብሮ ጁንታው እስከሚጠፋ ድረስ የአቅማችን ስራ መስራት አለብን ነው። መቼም ቢሆን እኛ ቁመን ወያላ መጦ ወይንም ህወሓት መጦ እኛን እንዲያሰቃየን እንዲያርደን እንዲደፍረንም አንፈልግም። ስለዚህ እኛም በቁርጠኝነት እነሱ እስከሚጠፉ ድረስ የአቅማችን እስከ ህይወት መስዋዕትነት እንከፍላለን። ስለዚህ አሁን ማድረግ ያለብን እኛ በደረቅ ሬሽን፣ በጉልበት፣ በገንዘብም ቢሆን መቼም ቢሆን እኛ ወደኋላ አንልም። ልክ እንደኛ ደግሞ ሌሎችም ሰዎች ከኛ ጋር መጥተው የአቅማቸውን ስራ እንዲሰሩ ጥሪ እናስተላልፋለን።
ይኸው ሳምንት ሊሆነኝ ነው በጦርነት ጉዳይ ነው የምንሰራው እና ያው አሁን እያዘጋጀን ነው ስንቅም ያው እንግዲህ እኛ ባለው ሰዓትም ያው እንቀጥላለን። በቃ እኛ እንግዲህ ሰላሙ ነገር እስከሚመጣ ድረስ ስራችን አናቋርጥም። ያው ደግሞ እንደኛ እየመጣችሁ ስሩ ብዬ አመለክታለሁ ወይም እናገራለሁ።
ማለት ያው አሁን ይህንን ስንቅ የምናዘጋጀው ወራሪውና አሸባሪውን የህወሓት ኃይል ለመዋጋት ለሄዱት ጥምር ጦሩ ነው። ለመከላከያ፣ ለልዩ ኃይል፣ ለፋኖ ሚሊሻ ነው እና እነሱ እዛ ሄደው ህይወታቸውን እና ደማቸውን ያፈሰሱ ነው እና ከዚህ ያለው ማህበረሰብ እናንተም ከዚህ በኋላ እንዴት ነው መቀጠል ያሰባችሁት? እስከ በዚህ ስራ ብቻ ነው ወይስ ምን አይነት መስዋዕትነት ለመክፈል ዝግጁ ናችሁ? እዚህ ሌላው ማህበረሰብ ምን ማድረግ አለበት?
አይ ብዙም በቃ ሁሉም በቃ ያንተ የአቅምህን ያለህን ሁሉም በቃ ያለውን የእንትኑን መዋጋት የግድ ነው ብዬ አስባለሁ። እንግዲህ ባለን ጉዳይ በእኞች በሴቶች ማለት ነው፣ በወንዶችም እንደዚሁ ያስፈልገውን
እንዳሁን አሁን እስኪ ለምሳሌ አሁን እዚህ ማለት ስንቅ ማዘጋጀት ብቻ እዛ በላይ ቢሆንና ግዴታና ወደ ጦርነቱ መሳተፍ አለባችሁ ቢባልስ እንዲሁ ለመሳተፍ ዝግጁ ነሽ?
እንሄዳለን፣ የግድ ነው እንሄዳለን፣ ችግር የለውም። እንግዲህ አቅሜ ከፈቀደ ወይ ያን እንግዲህ እንደ ሁሉም እንግዲህ ቤተሰብ አንተ ማንኛውም ሰው ሁሉም እንግዲህ ሰላም ነገር ከሌለ ምን ነገር አለ ትላለህ እንደራስህ።
እና ሌሎችስ ምን ያክል ቁርጠኛ መሆን አለባቸው? ያው እንግዲህ ህወሓት አሸባሪ ህወሓት ቡድን በወረራ በቆየባቸው አካባቢዎች ሁሉንም በመግደልም በማፈናቀልም ሴቶችን በመድፈር እስከ 12 ሆኖ ሴቶችን በመድፈር ልጃገረዶች እና የ70 ዓመት የ80 ዓመት ሽማግሌዎችና መነኩሴዎች ሁሉ ይደፍራል እና ያም እዚህ ከመጣ ያ እንደማይቀር ግልጽ ነው እና ያ ሁሉ ታውቆ ከዚህ ያሉት ሴቶች፣ ወጣቶች፣ አረጋውያን ሁሉም በአንድነት ያንን አሸባሪውና ወራሪውን ኃይል መዋጋት ምን ማድረግ አለባቸው? እንዲሁ እስከ አጠቃላይ እንዲሁ።
አይ እኔ እንግዲህ ግድ በቃ ባለችን አቅም ባለው አቅም ሰው በቃ እንዲወጣ ነው እንግዲህ የምናገረው እኔ እንደራሴ ማለት ነው። ወይም ደግሞ ያለውን ኃይል በምንም ነገር በማዘጋጀትም ሆነ በመውጣትም ሆነ ከወንድም ከሴትም እንዲወጣ ብዬ እናገራለሁ።
ስለዚህ ይህን ያክል ለመቀጠልም በዛኛውም በሁሉም ነገር already በቃ ዝግጁ ነሽ ማለት ነው።
ዝግጁ ነው፣ ችግር የለውም።
ምንም ማንኛውም መስዋዕትነት ለመክፈል።
አዎ ችግር የለውም።
ሰብለ ወንጌል ታያቸው እባላለሁ። የአለፋ ወረዳ ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊና የወረዳው የደረቅ ስንቅ ዝግጅት አስተባባሪ ነኝ። ያው ትህነግ ለሶስተኛ ጊዜ በከፈተብን ጦርነት ለህዝባችን በተለይ ለጥምር ጦሩ፣ ለመከላከያው፣ ለልዩ ኃይሉ፣ ለፋኖ፣ ለሚኒሻው የኋላ ደጀን ስለሚያስፈልገው ጠቅላላ የወረዳውን ማህበረሰብ ግንዛቤ በመፍጠር እንጀራ በመጋገር፣ ገብስ በመቁላት፣ በማበጠር፣ ኮሾ በማዘጋጀት ግንባር ድረስ የመላክ ስራውን ከሳምንት በፊት ጀምረነዋል። ግን ቀጣይነት መኖር እንዳለበትና ምክንያቱም አሸንፈን ወደ ቀያችን እስካልተመለስን ድረስ ጦሩ የኋላ ደጀን ስለሚያስፈልገው ሁሉም ማህበረሰብ ይመለከተኛል የሚለው ማህበረሰብ መሳተፍ እንዳለበት በዚሁ ጥሬን ማስተላለፍ እፈልጋለሁ። ምክንያቱም ህወሓት የሚባለው አሸባሪ ቡድን ሰላም የማይፈልግ በተደጋጋሚ የሰላም ጥሪ ድርድር እየተደረገለት እኔ የሰላም ድርድር አያስፈልገኝም ብሎ ጦሩን በራሱ ስለከፈተብን ይህን ጦርነት ደግሞ እኛ ተገደን የገባንበት ጦርነት ስለሆነ አሸንፈን መመለስ መቻል አለብን። አሸንፈን ተመልሰን ወደ ልማታችን መቀላቀል ስላለብን ሁሉ ማህበረሰብ አሻራውን ማሳረፍ መቻል እንዳለበት ይሰማኛል። ምክንያቱም ሀገር ከሌለች ሰላም ማዋል ማደር የለም፣ ማልማት የለም፣ መማር የለም፣ የተለያየ ነገር ማድረግ መቻል ስለማይቻል ስለዚህ የሀገርን ጥሪ ተቀብሎ በሚመለከተው ዘርፍ እንጀራ በመጋገር ሊሆን ይችላል፣ ኮሾ በማዘጋጀት ሊሆን ይችላል፣ ገብስ በመቁላት በማበጠር በሶ በማዘጋጀት ሊሆን ይችላል። በተለይ የአለፋ ወረዳ የመንግስት ሰራተኛ ይህን ጥሪ ተቀብሎ በምናዘጋጅበት ከዚህ ከባህልና ቱሪዝም አዳራሽ ነው። ሁሉም መጥቶ አሻራውን ማሳረፍ ይገባል የሚል መልእክት ነው ያለኝ።
መስዋዕት ከማድረግ ይጀምር ድረስ ሰው።
ግድ ነው ማለት መጀመሪያ አመራሩ ሞዴል መሆን መቻል አለበት። አመራሩ ሞዴል ካልሆነ ህዝቡ ይከተለኛል ማለት ዘበት ስለሆነ ማለት ነው። ስለዚህ እኛ ሴትነትም ሳይበግረን መሄድ ካለብን እንሄዳለን ግንባር ግድ ከሆነ፣ ምክንያቱም አብዛኛው የጦር ሰራዊት ተበትኖ ጫካ ላይ እያደረ እኛ ከቤታችን ሰላም ተኝተን ማደርም ስለሌለብን ቁርጠኝነቱ እንደ ሴት አደራጃጀትም ቢሆን ምግብ ማብሰል ብቻም ሳይሆን ግንባር መዝመቱ አብዛኛው ሰው ፍላጎት ያለው ነው። ግን እኛ ይሄን ደረቅ ስንቅ ስናዘጋጅ ያው ሰለቼ ደከመኝ አንልም። ምክንያቱም የሄደው የኛ ጦር ነው፣ የኛ ሰራዊት ነው፣ የኛ ማህበረሰብ ነው። ለዛ የኋላ ደጀናችን ማረጋገጥ መቻል ስላለብን እነሱ እስከሚሄዱ ድረስ ምግብ አዘጋጅቶ ማብላት ብቻም ሳይሆን ከሄዱ በኋላ ለነሱ ያዘጋጀነውን ግንባር ድረስ መላክ መቻል ስላለብን አሸንፈን እስካልመጣን ድረስ እኛ ቁርጠኛ ነን ማለት እነሱ ሄደው ጫካ እያደሩ እኛ ቤታችን እያደርን ይህን ለማዘጋጀት ደከመኝ ሰለቸኝ የሚል ማህበረሰብ መኖር የለበትም። የእኛ ቁርጠኝነትም እስከ መጨረሻው ዘላቂ ነው። ምክንያቱም አሸንፈን እስካልተመለስን ድረስ ነገም እንደ ዛሬው ተመልሰው የሚመጡበት ጉዳይ ስላለ ይህን እስከ መጨረሻው ለማስወገድ የእኛ ሴቶች ቁርጠኛ ነን የሚል ሀሳብ ነው ያለው።